ስሜ መስፍን ይባላል እና አንዴ መቼም ማረሰው ገጠመኝ ከፍቅረኛ ጋር ሆኜ እየተዝናናው እና አጋጣሚ እዛ ሰዓት ወይን አዘዝን እና ወይን እየጠጣን እያለ አጋጣሚ እሷ ወደ እጅ መታጠቢያ ስትገባ ከኪሴ ቀስ አልኩና ቀለበት አወጣሁና እሷን surprise ለማድረግ አስቤ ያን የያዝኩትን ቀለበት ቀስ ብዬ ወይን ውስጥ ከተትኩት። ያን ነገር ያደረኩት ምንድነው እሷን surprise ለማድረግ አስቤ ነው። እና ወይን ውስጥ ከተትኩትና እኔ ያሰብኩት ምንድነው ያን ወይን ስጠጣ ያ ቀለበቱ አፏ ላይ ይቀራል ብዬ ነበር ያሰብኩት። ግን ያ ነገር አልሆነም። አጋጣሚ ስጠጣው ቀለበቱ ውስጧ ገብቶ ጉሮሯን እንትን አላት። ጀርባዋን ደበደብኳት። በቃ የመጨረሻ ንቅን ያደረጋት። በቃ ሞታብኝ ነበር። ለጥቂት ነው ያተረፍኳት። በጣም ተናደደችብኝ። ከዛም በኋላ በቃ ብላት ብላት እምቢ አለች። እኔ ያሰብኩት እሷን surprise ለማድረግ ነው። ግን እሷ ግን የሆነ ያላሰበችው ነገር ስለሆነ መሰለኝ እንትን አለችብኝ፣ ተናደደችብኝ። ከዛም በኋላ ያንን ገጠመኝ በህይወት ያረሰው።
ስሜ ሰላማዊት በልስት ይባላሉ። አንድ ወቅት ላይ ምን ገጠመኝ መሰለክ፣ ከጓደኛዬ ጋር አንድ አመት የተዋወቅንበትን የፍቅር ጊዜያችንን እናከብራለን ብዬ surprise ላደርገው እሱ ጋር እየሄድኩኝ ነበረ እና ልክ ቤቱ በር ጋር ስደርስ የሆነ ወሬ እሰማለሁ። ከሆነ ሴት ጋር እያወራ ነው፣ የኔ ፍቅር እወድሻለሁኝ፣ ከአንቺ ጋር ነው መኖር የምፈልገው ምናምን ምናምን እያለ ማለት ነው። ቤቱ ገርበብ ብሎ ነው የተዘጋው። ከዛ እንዴት በአንድ አመታችን ደግሞ በጣም ነው የምንዋደደው እና እንዴት እንደዚህ ያደርጋል ምናምን ነገር ብዬ በጣም ተናድጄበት ምናምን በሩን በጣም እርግድ አድርጌው ስገባ ልክ እሱ ቆሞ ለእኔ የሚለውን ነበረ እየተለማመደ የነበረው እና እሱ በጣም አረሰው።
ስሜ ፋሲል ይባላል። በህይወቴ የማረሰው ገጠመኝ ከፍቅረኛዬ ጋር ካፌ ሻይ ቡና እያለን ቆሻሻ ያየው መሰለኝና ፊቷ ላይ ያንን ለመጥረግ በእጄን ስጠርግ ሜካፕ ነው ለካ ጠረኩት። መልሼ አሁንም ስጠርገው በግማሽ ሙሉ ለሙሉ ሜካፑን ጠረኩባት እና ተበሳጨች። እሷ ምን እያደረክ ነው ምናምን በጣም ተበሳጨች፣ በጣም ተናደደችብኝ። እና የማረሰው በህይወት የገጠመኝ ይሄ ነው። አጋጣሚ የሆነው ቦርሳዋ ውስጥ ሜካፕ ባትይዝ አዋርጃት ነበረ። እኔም ተዋርጄ ነበር።
ስሜ ዳኛቸው ይባላል። የታክሲ ሹፌር ነኝ። Girlfriend አለችኝ እና ብዙ ጊዜ ስራ ስሰራ ታክሲ ውስጥ ምናምን አብራኝ ካጠገቤ ተቀምጣ ምናምን እናሳልፋለን። በጣም የምንዋደደው የምንግባባው። የሆነ ቀን የ Valentine ቀን ደረሰ። ከዛ ለመዝናናት እኛ ቀጠሮ ያዝን። ከዛ ቆሜ እየጠበቅኳት የሆነ መንገድ ላይ ነው የሆነ አካባቢ ቆሜ እየጠበቅኳት ሳለ የሆነች የማላውቃት ልጅ መጣች። ሰላም አለችኝ። ደንገጥ ብዬ እንዴት ነሽ ምናምን አላውቃትም። ደንገጥ ብዬ ሰላም አልኳት። ከዛ በኋላ መኪና የታለ ስትለኝ ድምጿን ነው የሰማሁት። ሜካፕ እንደዚህ እንደሚቀይር አላውቅም። የሚገርም በቃ የገጠመኝ ማረሳው አንዱ ይሄ ነው።